አለኝ የሚል፣ even የወያኔን political policy ይቀበላል የሚል፣ ይህ አይነት ነገር ቤት ሲቃጠል ምናምን ስታይ እኔ ብዙ ሰው ባለስልጣኖች resign የሚያደርጉበት ሰዓት መሆን ነበረበት እና እሱም ያስገርመኛል። ምን አይነት ኢትዮጵያውያን ተፈጥረዋል ነው የምልህ። PhD ያላቸው ለወያኔ አገልጋይ የሆኑ ምንድን ነው እንደው በአይን በግልጽ የሆነ ነገር ዘረኝነትን ሲያዩ አይሰማቸውም ወይ ነው የምለው እና እሱ ይገርመኛል በጣም። ይሄን ለማለት ነው። ጨርሻለሁ።
ሰላም ሰላም፣ ሰማለሁ። Mic ሚይዝ የለም እንዴ? ሰማለሁ። ኧረ ቤቶች ሳራዋ ሰላም ነው ምንድን ነው? ቴዲ አንበሳው ሰናድር thank you, thank you። አባ መላም እንግዲህ የሰማነው ዜና ይገርማል። እኛ አሁን ይህን ስንናገር የትግራይ ህዝብ ጠላቶች፣ እኛ ትግራይ አረንጓዴ ብቻ አይደለም፣ ደን በደን ብትሆን ወርቅ በወርቅ ብትሆን የኢትዮጵያ አካል ነች እንደተባለው ትግራይ የኢትዮጵያ አካል እስከሆነ ድረስ ኢትዮጵያ በትግራይ በኩል በተሰራው ክፍለ ሀገር እንደዚህ ተብሎ ኢትዮጵያ ነው እንትን ሽልማቱን ማግኘት ያለባት እንጂ ትግራይ ተብሎ እኔም ግራ ነው የሚያጋባው እኮ። እንዴት ነው እንዳንድ ሀገር እንዴት ነው መቀበል ያለበት? ጠቅላይ ሚኒስትሩ አልነበረም እንዴ ይሄንን ስራ በመስራቱ ተብሎ ከዛ የክልሉንም ይሄንም ምስጋና ማመስገንም እንደዚህ ለሰራችሁት ብሎ በሌሎችም እንደተባለው የእነ አለማያ ሐይቅ እንዴት እንደደረቀ አለማያን የምታውቁ ካላችሁ እንግዲህ አለማያ ዩኒቨርሲቲ የእርሻ ፋክልቲ ያለበት ትልቅ የምርምር እንትን ያለበት እዛው አጠገቡ ሲደርቅ በመስኖ በሚያሳዝን ሁኔታ አሁን ደግሞ እንግዲህ 4 ዓመት አልፎታል። ታላቁ እንግዲህ የህዳሴ ግድብ እንገድባለን። አቶ መለስ ናቸው፣ ማነው ስማቸው? ጠቅላይ ሚኒስቴሩ ያለፉት ስማቸው መለስ ነው የሚባሉት፣ ለገሰ ነው መለስ። እሳቸው ደግሞ አባይነሽን የደፈሩ እየተባሉ እየተዘከሩ ነው። እናትየው ግን እየደረቀች ነው። እናትየው እየደረቀች ልጅቷን እናሳድጋለን እያሉ ነው እንግዲህ። እና ይሄን እንግዲህ ቅድምም አባመላ እንዳልከው እንግዲህ በደቡብ የነበረውን ደን፣ በኢሉባቡር የነበረውን ይሄ ሁሉ ሲታይ ይሄን ነገር ስንናገር እያየን ሁኔታውን ስንናገር የትግራይ ህዝብ ጠላቶች እንደዚህ የሆናችሁ እኔ እንዴት አይነት እኔ አይናውጣዎች እንደሆኑ ያማል። ተቃዋሚዎች እንዲህ ግን አባመላ እዚህ ላይ አንድ ነገር መጥቀስ አለብኝ። እኔ አሁንም ቅድምም ያነሳው ጥያቄ አለ። ይሄ ለምሳሌ ሸንጎ ለምንድን ነው ያልተገኘ ነው የሚለውን ራሳችንን እንጠይቅ። ለዚህ አንዱ አስተዋጽኦ አድርጌያለሁ ብለህ ራስንም መውቀስ አለብህ። ምክንያቱም ታስታውስ እንደው ከ8 ወር በፊት የነበረውን የህዝብ መነሳሳት በአንዳንድ እንትኖች የሆኑ ነገር ሲመጡ መድረክ በመፈጠር ይሄ መከፋፈሉን አሁን ወደዛ እንደው መወቃቀስ እንዳይሆንብኝ እንጂ እንደዚህ አይነት እንትኖች አሁንም ጥንቃቄ እናርግ። ቅድም ስትለው ስትናገር የነበረውን ከልብ እናርገው። ከልብ ኢትዮጵያዊነት ተብሎ ሲጠቀስም ሲሰበክም ኢትዮጵያዊነት ማለት አንድነት ሲባል ማተኮር ያለብን ብንለያይ እንፈርሳለን፣ አንድ ብንሆን ጉልበት እናገኛለን፣ እንጠነክራለን። በመለያየት ኤርትራንም የዙሪያ ሀገሮችንም በልዩነት ላይ የተዳረጉ የተካሄዱ ፖለቲካዎች በሀገራችን ማለት በጎረቤት በሊቢያ በተለያዩ ያንን ነገር እየተማር አንድነት ሲባል እንደው ተጨፍልቆ አንዱኑ ሳይሆን በኢትዮጵያዊነት ጥላ ስር ሁሉ ነገር ይፈታል በመግባባት በውይይት የሚለውን አንድነት ሲባል በአጽንኦት መነገር አለበት። አሁን በየ ኢትዮጵያ ክልሎች ቦታዎች አሁን በተፈጠሩት የወያኔ የክልል ስርዓት የምናየውን ግጭቶች ሊቆሙበት የሚችለው የግድ እንዴት አይነት ፌዴራሊዝም በመግባባት ይሄ ካልሆነ የሚለውን የህዝብን አስተምሮ አስረድቶ በመግባባት ምን አይነት ፌዴራሊዝም ሊሆን ለሀገሪቷ ይጠቅማታል፣ ግጭት የማያስከትል፣ ሰው በፈቃደኝነት ወደሚመቸው ከአንዱ ወረዳ ወደ አንዱ ወረዳ ቢሄድ ለአስተዳደር የሚያመቸው ከሆነ አይ የኦሮሞ ክልል ወይም የትግራይ መሬት ወይም የአማራ መሬት ሄደ የሚባለውን ነገር ያስቀረዋል። ይሄ በመማር ነው። እዚህ ውጭ ሀገርም ተቀምጠን ውስጥ ያሉትን አይደለም፣ በተለይ ውጭ ሀገር እየኖርን በሰሜን አሜሪካ፣ በአውሮፓ፣ በካናዳ፣ በአውስትራሊያ ምን አይነት ስርዓት እያለ የምንኖርበትን እያየን አገራችን ውስጥ ኢትዮጵያ ግን እንዲኖር የምንፈቅደው በጣም የሚያሳዝን ነገር ነው። እዚህ ያለነው ሰዎች መጀመሪያ መለወጥ አለብን። እዛ ውስጥ ያሉትን እንትን ከማድረግ ይሄ እንትን የድሮውን እንትን ለማምጣት እንደዚህ የሚለው ያ ሲባል ባህል፣ እምነት፣ ቋንቋ አይዳብር ማለት አይደለም። ምን አይነት ዲሞክራሲ ምን አይነት ስርዓት ቢመጣ ለሀገራችን እንደ ሀገር እንድትቀጥል በመበታተን የኢትዮጵያ ሕዝብ መከራው እንትን ይላል እንጂ ይባባሳል እንጂ ማንም አትራፊ አይሆንም። ሁሉም ወዳሚ ነው የሚሆነው። በዚህ ደሃ ሀገር እንኳን ተበታትነን አንድ ላይ ሆነንም ብዙ አመት ይፈጅብናል survive ለማድረግ። ይሄንን መማማር አለብን። እውነቱን መነጋገር መማማር በመማማር ነው እንጂ እንደዚህ ያኔን ካልተቀበልክ አንዳንዶች አሉ በግድ እንደው እንደዚህ አንድነት ብቻ ሳይሆን ወይም ደግሞ የለም ይሄ አሁን የተመጣው እንትን በቃ ተስማምቶናል ይላሉ። በዛ በኩል ዘረኝነት ይሄንን ነገር ማስወቀስ በቀስ ማስወገድ መነጋገር አለብን። Polite በሆነ መልኩ ሳንሸሸው ሳንፈራ ካሁኑ መንገዱን የወያኔን የገነባውን ግንብ እያፈራረስን ለ26 ዓመት ህብረተሰቡን እንትን ብሏል። በተለይ ውጭ ያለነው ይሄንን ስናቀነቅን ያማል። አንዳንድ ሰዎች ይህንን እኔ አንድ ሰው ዶክተር ነኝ የተማርኩ ነው የሚል እንደው የአንድን የግግ ብሔረሰብ ወክላለሁ ብሎ ያለ ሰው በቀደም የተናገረውን ሰምቼ በዲሞክራሲያዊ ስርዓት እንኳን ኢትዮጵያ ውስጥ ቢፈጠር ካሁን በኋላ የግግ ብሔረሰብ ፓርቲ አይጠፋም ሲል እኔ አመመኝ። እኔ እንትን ላለማለት ፈልጌ ነው። እኔ ራሱ አሁን እሱ ካለው ከግግ ብሔረሰብ ነኝ በል እንደው እውነቴን ነው እኮ። እና ከልባችን እንሁን፣ ዝም ብሎ እንትን ለማድረግ አይደለም። እና እንዲህ አይነት እንትኖችን መነጋገር አለብን። ለማንም አይጠቅምም። ይሄ እንትን የምንለው አሁን እያየን ያለነውን የምንሰማውን ያለነውን እነሱን ስናወግዝ እኛም የነሱን መንገድ በውስጣችን ይዘን ከሆነ የትም አንደርስም ለማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ። Mic free።
እንዴ አሁንስ የኔ ተራ ነው። አልበዛም እንዴ አባመላ? ይቅርብኝ። Admin ኡን አንሳው እንዴ እንተፍስ እንጂ ደሴ ደሴ አለሽ እንዴ? አውጥታ አውጥታ ሄደች እኮ እሷ። ፈዘዝ ሲል ነቃ ታደርገናለች እኮ። እኛ ላይማ ግንቡን ሰራ ነው ይሄን ሰራ ነው እያሉ እኮ አፋችን ውስጥ ደርጊ፣ አፋችን ውስጥ የድሮ ናፋቂ እያሉን እኮ አፍዘውን እኮ ነው። እነሱ ስራቸውን እየሰሩ ነው። Thank you አድማሱ በላይ ዋ። እና አሁን ይሄ ምን ይባላል? አይተውታል ብለህ ነው? Maybe ሰው ነግሮላቸው እሱንም አላየሁም ይሉ ይሆናል። ይሄንን ያልሰማሁም ሊሉም ይችላሉ እኮ ጽፎ ተሰጥቷቸው። የሚገርም ነው። እንዴት ለኢትዮጵያ ተብሎ ሊሸለም አይችልም? ለምን በትግራይ መልማት ሁላችንም ኢትዮጵያኖች ልንደሰትና ልንመሰገን የኢትዮጵያ ሕዝቦች ሁሉ ሊመሰገኑ። ሰላም ማርቲና፣ እንኳን ደህና መጣሽ ቆንጅዬ። እንዴት ነበር vacation ኑ? እና ሁሉም ኢትዮጵያዊ ኢትዮጵያ ተሸለመች ነው እንጂ ለምን ትግራይ ተባለ? በሰሜን ክልል ወይም በዚህ አካባቢ በኢትዮጵያ ውስጥ የሚኖሩ እንደው ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ብቻ ደርጊ የድሮ ናፋቂ እንዲህ እያሉ abuse ተደርገው አሸማቀው፣ ኤርሚያስ ለገሰን ስሙት፣ የጻፈው ሁሉ እንዴት አድርገው እንዳፈዘዙ። እነሱ ግን እየሰሩ ነው ስራቸውን ማለት ነው። እና በጣም የሚያሳዝን የሚያሳዝን ጉድ ነው የሚሰራው። እንዴት ግን ሌላው ላይ አሁን ይሄንን መቼም በገዛ ገንዘባቸው ሳይሆን ሌላ ባጀቱም ከሌላው ክልል የእነሱ ባጀት እንዴት በቅቷቸው ይሄን ሊያደርጉና ሌላው ክልል ላይሆን ቻለ? ለምን? እኔ ሌላው ክልል አለመሆኑ አይደለም፣ ግን ለዛ ክልል ተብሎ እንኳን ደስ ያላችሁ ለሱዳን ነው፣ ለሶማሌ ነው፣ ለካናዳ ነው ይህን ምስጋና ያቀረቡት? መሪ እኮ እሳቸው ናቸው። እውነት ከሆነ ማለት ነው። እውነት ኢትዮጵያን የሚያስተዳድሩ ከሆነ they should be proud of themselves። ራሱ ሚኒስተሩ ኃይለማርያም ደሳለኝ ሊደሰት ይገባዋል። ለኢትዮጵያ ሕዝብ ስለሆነ ማለት ነው። ያ ጉድበል ጎንደር እኮ ነው። ጉድበል ወሎ በል አንተ ደግሞ አንዳንድ ቀን ተሳስተህ እንዴት አይነት ነገር ነው? ወሎን ተወት ተወት አደረጋችሁብኝ። እንዴት አይነት ነገር ነው? እና የሚያሳዝን ነገር ነው። ምን ይደረግ? ሁሉንም ያሉንን እሺ እሺ ስንል ቆይተን አሁን እምቢ ብንል ሎሬት ጸጋዬ የቴዲ አፍሮን ዘፈን ስላሰማ እኮ ነው የተጠመደው። እንዴት ተሰማ ሎሬት room? ስራችን አልተሰራም ማለት ነው። በእኛ ስር ረገጥ አለባችሁ እኮ ነው። ታሪክ ዋይት ጠፋህ ዛሬ እንዴ? ዱባ ፍሬ ማለት እኮ ታሪክ ነው። አባመላ ተዋወቁ ነው። ዱባ ፍሬ ሳይሆን ዱባ ፍሬን ይተካልናል ታሪክ። He's DJ, he got a good audio, anything አምጣ በለው አሜን አሜን የሚላለው ይህ ነው የመት ብቻ አንተ ስሙን ጥራለት ብቅ ነው የሚያደርገው። My right hand እኮ ነው እዛ ኢትዮጵያ ለሁላችን የሚለው room። አይ እንድትተዋወቁ ብዬ ነው። እና ስትፈልገው anytime አይናገርም፣ mic ይዞ አይረብሽም፣ ጨዋ ነው፣ አይሳደብም። በጣም ወርቅ ልጅ ነው። ተዋወቀው ታሪክዋ። ስለዚህ እንድታውቀው አባመላ እንትን ለማለት ብዬ ነው። እና ምንድን ነው እስከ ዛሬ ምሽ ስንላቸው ነው። አሁን ሎሬት no ብሎ የሚፈልገውን ዘፈን በኢትዮጵያ የታወቀውን ዘፈን ሲያሰማ የመጨረሻ ቆርጠው የሰደቡበት ቀን ያ ነው። አሁን ዲያስፖራ room ወይም ለዘላለም ትኑር አማራ genocide room አይሰማም፣ ክልክል ነው። ዲያስፖራ room አይሰማም። ታውቃላችሁ አይደል? ይህን ካደረጉ ጉዳቸው ነው። እኛም እስከ ዛሬ እሺ ስንል ነው። እውነቴን ነው እኮ አባመላ፣ እንዴት ይሰማል? የቴዲ አፍሮ ዘፈን ነው እኮ ሎሬት የተጠመደበት። አይገርማችሁም? እንዴት ማርቲሩም እንደፈለግን ነው የምንሰማው። ሎሬት የተጠመደው ለምን ከኛ ወጣ፣ ለምን እምቢ ብለህ ዘፈን ከፈትክ ነው። የዛን ቀን ነው የደበደቡት። እና ምንድነው ችግሩ? No ማለት አልቻልንም። እስኪ ሰው እኔ የምፈልገውን ዘፈን ሌላ ሰው ነው እንዴ የሚመርጥልኝ? ሌላ ሰው ሊመርጥልኝ አይገባም። ምንድነው ቴዲ አፍሮ የዘፈነው? የሚበታትን ነው ወይ? ለሀገር አይጠቅምም ወይ? ገባችሁ? እና አፍዘውን ቆይተዋል። አባይ በዚህ ነው፣ ድልድዩ በዚህ ተሰራ፣ ትሬኑ በዚህ ሮጠ እያሉ እኛን ሌላ ነገር እንዳንጠይቅ አድርገውን ከርመዋል። ስለዚህ አሁን ሰሞኑን አይታችኋል። ደርጊ ማለት እኮ አቁሟል። አባመላ no more ደርጊ የለ ሻቢያ የለ አይደል? ማርቲና አቁመዋል እኮ ካፋቸው አራገፍ ነው እኮ ማርቲ room no more። ስለዚህ no ማለት መቻል አለብን። ኢትዮጵያዊ አንድነት ዲያስፖራም room፣ አማራ genocide room፣ ማርቲ ሁሉም room ውስጥ የኢትዮጵያ ዘፈን ነው አይደል? ለምን ፈሩት?
ሰው ነው የሚፈራው? አገር ነው የሚከበረው? የትኛው ነው የሚበልጥ? እና እርግጠኛ ነኝ ነገ ዘፈኑን እንደምትከፍቱ ተስፋ አደርጋለሁ። ይሄን ልጠቁማችሁ ማናቅ እንዳይመስላችሁ ብዬ ነው። ማርቲም ይሄን ታውቃለች። አትንበርከኩላቸው። ሁላችንም የትግራይ ልጆች እኩል ነን፣ እኛም እኩል ነን፣ ሁላችንም ኢትዮጵያዊ ነን ነው የኔ ጥያቄ። እና ምንድን ነው አንዱ ተንበርክኮ ሌላውንም ለማንበርከክ የሚሞከር ስራ አለ። ይሄ መቆም አለበት። ናይ ወያኔ ዘፈን የለም እንዴ? ናይ ወያኔ ከፊት ከፊት ሀፍተይ ወንድሜ ሀፍተይ ሀፍተይ ይባላል። እና ኢትዮጵያ አንድነት እንዴት አይባልም እንዴ? ምንድን ነው ችግሩ? ጀግናው ኢትዮጵያዊ ቢባል ናይ ጀግናዊ ይባባሉ እርስ በርሳቸው። ጀግናዊ ኢትዮጵያዊ እኮ አይደለም የምለው፣ ናይ ጀግናዊ ወያኔ ነው የሚሉት። ቴዲ አፍሮ ደግሞ ካልገባቸው አማርኛ ጀግናዊ ኢትዮጵያዊ ነው ያለው። ናይ ጀግናዊ ኢትዮጵያዊ ነው ያለው። ለብቻ ለይቶ ጀግናዊ ከሌ አላለም። ኢትዮጵያዊ ሲል ደግሞ እናንተንም included ሁላችንንም included ያደርጋል። ምንድን ነው ችግሩ? ያንን ተከትሎ የሌሎቹ ዘፈን አለማሰማት። ለዚህ ነው ቅድም እንደው ኧረ ሱሪያችሁን ጠበቅ አድርጎ፣ ኧረ no በሉ፣ ኧረ ተው ያልኩት። በቀደም ለተኛ room ውስጥ አባመላ አንድ ልጅ እኔን ተሳድቦ ሂዷል። Doesn't matter፣ እኔ መስደቡ አይደለም፣ ግን ከሱ ጥሩ ነገር ያገኘሁን ነገር አለ። ምንድን ነው ያለው? መጀመሪያ ዲያስፖራውን X ዶክተር X ነው ዶክተር ኤክስሬ ነው ምናምን የሚባለው የጠመዳችሁት። እኔ ግን ተመልሶ እንደገና discuss ብናደርግ ደስ ይለኛል። አንድ ቁም ነገር የተናገረው ምንድን ነው? ዲያስፖራውን መሬት በመስጠት ኮንዶ ትመዘገባላችሁ በማለት ምን በማለት እጅ እግሩን እንዲታሰር ገባ። ኧረ ኮንዶዬ፣ ኧረ ንብረቴ፣ ኧረ ምኔ እንዲል እስር ስር አድርገውታል ብሎ ነው የተናገረው። ወደ ኋላ ዙሯቸው ያ ኧረ ልማቱ የዶሮዋ ነገር ይህን ብናደርገው ወደ እንደነሱ ገንዘብ ወደን ቁጫል ገባችሁ እንድንፈዝ በውስጥ የሚሰራውን በወልቃይት የሚደረገውን የአማራ ልጆች መሰቃየታቸውን፣ የኦሮሞ ልጆች መሰቃየታቸውን፣ የኮሶ ልጆች መሰቃየታቸውን፣ የደቡብ የሶማሌ ይህን ሁሉ እንድንረሳ ዶሮዋ ደረሰች አልደረሰች ገባ አፈዘዙን። መጣች ደረሰች፣ ያ ትልቅ ነገር ነው። እኔ ስለ መሳደቡ ቁም ነገሩንም ተመልከቱለት። እውነቱን ነው የተናገረው። ምንም ውሸት የለበትም። የዲያስፖራው በዛ ጭንቅላቱን ተጠምዶ ዛሬ ልኬ ግንቡ ደረሰ ወይ ማለቂያው አለቀ ወይ ይሄን እንድንል ሌላ ነገር እንዳንሰማ ያ ነው የተደረገው። ሰውን ስናገኝ ምን ነበር የሚሉት? ሲሳደቡ ኢሳት ከኢሳት ነው ወይ በቃ minimize እና ሲያንቋሽሹ ይቺ ሁሉ በኤርምያስ ለገሰ መጽሐፍ ተጽፋለች። ደግ አረኩኝ ማለት መቻል አለ። ለእኔ አይንና ጭንቅላት እናንተ እነሱ ሊያዙ ነው እንዴ? እንኳን አይደለም እዚህ ኢትዮጵያ ሊያዙ ነው እንዴ? እኔ ላየሁት ይሄን ውጭ እንኳን ተቀምጠን no ማለት እንኳን አልቻልንም። እንኳን እነሱ እኛ አፍ ከፍቶ እኛ ራሳችን ዶሮ ስለሰራ ምንድን ነው የምንለው? አንተ ኢሳት ነው ይሄ የኢሳት ነው አፋችን ውስጥ እኮ ገብቶ ከ2 ወር በፊት ነው እኮ አሁን እኔ ከኤርሚያስ መጽሐፍ በኋላ ያወጣሁት ካፌ እንዲች ነችና እውነቴን ነው ተጫውታችሁብኛል ብዬ ያልኩት ማለት ነው እንዴ። ስለዚህ no ማለት አለብን። እዛም የምትታደሙ ለምንድን ነው የቴዲ ዘፈን የማይዘፈነው ለምን ብላችሁ እስኪ ጠይቁ። እስኪ ካዘፈኑት ጠይቋቸው። ያ ማርትዬ ለምንድን ነው የማያዘፍኑት? የማርቲ favorite ዘፈን እሱ ነው። እሷም ኢትዮጵያዊ ነች፣ እኔም ኢትዮጵያዊ፣ ሌሎቻችንም ግን አይፈቀድም እዛ ቤት። እና እርግጠኛ ነኝ አሁን የእኔ መልእክቴ ደርሷችኋል። እኔ ይሄ personal እንትን አይደለም እንዳትጠሉኝ። እኔ personal ጸብ አልፈልግም።
ግን stand up for yourself ነው። አትውረዱ። ገባችሁ? እነሱም ናይ ወያኔስ እንደሚሉት no, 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 no፣ የእናንተም ናይ ወያኔ ይዘፈን የእኛም ናይ ኢትዮጵያ ይዘፈን ማለት ምንድን ነው የሚያጣላን? ምንድን ነው የሚያስፈራን? እስኪ ይሄንን እናድርግ። እውነቴን ነው። Advice እና ልነግርህ የፈለግከው አባ መላ መቼም ጠፍተሃል። አገር ሁሉ ሲቀልጥ እና የመጀመሪያ ሎሬት በቃ የመጨረሻ የቆረጠላቸው ለምን ተቃዋሚ ነኝ አላለ፣ ምን አላለ። በቃ እንዴት የቴዲ አፍሮ ዘፈን ተሰማ እሱ room ውስጥ ነው። በቃ በዚህ ነው እንግዳ እኔ room ማርታ room ይዘፈናል። ከሎሬት ቅናት አላቸው። የፖለቲካ ኖሌጁም ኃይለኛ ነው፣ እውነተኛ ነው። እንደ ሌላው ደግሞ የሞቱ ሰዎች ይሄን ያህል ስትላቸው ምን እንደሚሉ አንዳንድ room ልንገርህ። አይ ከሌላ ሀገር የመጣ ፎቶግራፍ ነው። በደንብ ሞቶ እኮ ስሙ ተጽፎ እኮ ነው። መንግስት የሚያምነውን እኮ ነው። የሬቻውንም እኮ ነው። የሲሪያ ነው ይሉሃል። አይንህ ላይ እኮ ነው የሚክዱ። ሎሬት ግን የሆነውን ሆነ፣ ትክክሉንም ጥሩ ነገሩንም ይናገራል። No መካድ አለብህ፣ እንደኛ መምሰል አለብህ ነው የሚሉት። ካልዋሸህማ ምኑን ወያኔ ሆንክ፣ ምኑን ደጋፊ ሆንክ? እና እሱ ደግሞ አይችልም። የሚደግፈው አንደኛ አልደግፍም ብሏል። እኔ ፓርቲን አልደግፍም አገሬን ነው የምደግፈው ብሏል። ለሀገሩ የሚመቸውን ሁሉ ነው ሎሬት የሚያደርገው። ዳዊት እውነት አሁን እጅህን ያወጣው ይኸውልህ፣ no respect፣ አንተ ብታርፍ ይሻልሃል። ሎሬት ጀግና ልጅ ነው። እውነቴ ነው። እንደ ሌሎቹ ጸጥ ብሎ ልጆች rape ተደረጉ፣ rape ያደረገው ሰውዬ ለሱ ጤንነት ሲባል አባመላ ስሙ አይገለጽም። ዘጠኝ ልጅ rape ያደረገው ልጅ፣ okay፣ ዘጠኝ ህፃናቶችን rape ያደረገው እንደውም ፎቶግራፉ ታይቶ ሌላ ሰዎችን እንዳያበላሽ ፎቶግራፉ መውጣት ሲገባው እንዳይወጣ ለጤንነቱ ሲባል አይ ለ safety ው ሲባል ነው የሚመልሱልህ እኮ እንደዚህ ነው። በ humanity እንኳ የለም እንዴ? ሌላ ሰዎች እንዳያበላሽ፣ ሌላ ህፃናቶች rape እንዳያደርግ በቴሌቪዥን፣ በጋዜጣ፣ በወረቀት መለጠፍ አለበት በየአካባቢው። No ይህንን ነው የሚደግፉት። እንግዲህ እኒህን የሚደግፉ ሰዎች ጋር አይ በህግ ተይዟል እና 2 አመት ምን ደረሰ? 2 አመት ስንት ሰው አበላሽቷል። እውነት ላይ ነው ሰውየው። ለምንድን ነው ፎቶ ያልወጣው? ምክንያቱም እስር ቤት አይደለማ። በፊት ለፊት ገብቶ በጓሮ ይወጣል። የናንን ምንድን ነው የሚባለው? የእናንተ አትንኩኝ አይነኬ ስለሆነ አባቱ ገባችሁ? እና ይህንን እንደዚህ ሲያደርጉ ነበረ። ለዚህ ነው በጣም ተጫውተውብናል። ደርጊ የድሮ ናፋቂ ኢትዮጵያ ውስጥ እኮ አሁን መስሪያ ቤት ውስጥ ዘበኛው የ TPLF ደጋፊ ከሆነ ማናጀሩ ደግሞ አማራ ወይ ኦሮሞ ከሆነ ገልምጦት ነው የሚያልፈው። የድሮ ናፋቂ ይለዋል። ስራህን ስራ ስላለው ገባ መጣ ደግሞ ሊያሸማቅቁኝ ማለት ነው። እንደዛ ነው የሚሏቸው ኢትዮጵያ ውስጥ። ብር ካገኘ አይ ተሳስተሃል ጆኒ፣ ተሳስተሃል። ሎሬት በኢትዮጵያዊነቱ አትመጣበትም። በኢትዮጵያዊነቱ ድርድር የለም፣ ድርድር የለም። ህይወቱን ይሰጣል። ያ እንትና ነው ቴንሰርዶ ይሆናል እሱ። እዚህ ናቸው ሁሉም አባመለ ሰላም ብያለሁ። ቴንሰርዶ ሁላችሁም እንኳን ደህና መጣችሁ። ግን ለምንድን ነው የዘጋችሁኝ እኔን? ምን አረኳችሁ እንዴ? አቋሚ ኢትዮጵያዊነት ነው። ጓደኝነታችን ግን አቋሜን ከለወጥኩ በኋላ ግን ለምን ዘጋችሁኝ? እውነቴን ነው። ስንደዋወል እንደምነሽ ሀፍተይ ሳራ ስትሉኝ አልነበር እንዴ? ከአንቺ በላይ ማንም የለም እንዴ? እኔ እኮ ከእናንተ በላይ ማንም የለም። እሱን ሀሳቤን አልቀየርኩትም እኮ። ግን።
አይ ወያኔ መገንጠል አለባችሁ፣ መደብደብ አለባችሁ፣ መግደል አለባችሁ ካላልኩ እኔ እናንተ ጓደኛ አይደለሁም? ትክክል እኮ አይደለም። ኩርፊያ ምን አመጣው? አንድ የሆነ ነገር ማርቲ ሰምተሻል? መጀመሪያ ሊገሉሽ ሳያስቡ ያኮርፉሻል አሉ። አባ መላ ይሄን ቃሌን በደንብ ተቀበሉት። እዚህ ቤት ያላችሁት ቃልን ያኮርፉሻል አሉ። ከዛ በኋላ ከስራ ያባረሩሻል። ከዛ በኋላ አንቀው ነው ያውን በገመድ በጥይት አይደለም፣ የት እንዲሄድ ከሳትታወቅ ወይ በመኪና ይወጡብሃል። አንተ ጎበዝ ከሆንክ አሉ ልክ ሲዘጉህ ከሀገር መውጣት ነው ያለብህ። የመንም ግባ፣ ሱዳንም ግባ፣ የትም ግባ መጥፋት አለብህ። እንደዚህ ነው የሚያደርጉት። ደግነቱ እግዚአብሔር ይመስገን ካናዳ ነው እንጂ የምኖረው። አይ እዚህ ባለስልጣኖችም ስለሚገቡ maybe ይሄን ጉዳይ አይሰሙ ይሆናል ከላይ ያሉት፣ እንዲሰሙም ነው፣ እንዴት እንደምታሰቃዩ ህዝብን እንድታቆትም ነው። አይ ይበቃኛል። አባመላ admin እና በተራዬ ነው ጠብቄ እኮ ነው። እና galatoomaa ኦሮምኛ የምንማራለን። የአማራ ደም የኦሮሞ ደም ነው፣ የኦሮሞ ደም የአማራ ደም ነው። ኢትዮጵያውያኖች አንድ ነን። ትግራይ፣ ኢትዮጵያ፣ ሁሉም አንድ ነን። TPLF እና የ TPLF ደጋፊ ግን ይወድማል። Down down ወያኔ። አዎ ታዲያ እናንተ ግደሉኝ። እናንተ ስትገሉኝ እኔ ዝም ብዬ ማየት አለብኝ? Fair እኮ አይደለም፣ fair አይደለም። ስለዚህ አሁን ያሰራችሁትን ፍቱ፣ immediately ፍቱ በሙሉ። ዶክተር ይባል፣ ተማሪ ይባል፣ ጸሐፊ ይባል እሱን ፍቱ። እሱን ነው ማድረግ ያለባችሁ። እኔ እናንተም ቢያደርገኝ ኖሮ ለመለስ ሞት ጊዜ ያ ሁሉ ኢትዮጵያዊ አልቅሶላችሁ ከህዝብ ጋር እንደው እንዲህ አይነት ቂምና ተንኮል በኢትዮጵያ ህዝብ ላይ አታሳዩም ነበር። ያንን አይነት ፍቅር አሳይቷችሁ እንዲህ አይነት ጭካኔ ማድረጋችሁ በጣም የሚያሳዝን ነው። በጣም። Anyway በዚህ አመት አራት ሰው ይሞታል። አራት ዋና ዋና ሰዎች ይሞታሉ። ማንም አይገላቸው። በእግዚአብሔር ጥይት ግን አራት ሰው፣ አራት ትልልቅ ሰው ይሞታል። እውነት አባመላ እኔ 100 ቢሞት ደስ ይለኛል፣ ግን አራት ሰው ይሞታል የሚል እንትን አለኝ። ቶሎ ቶሎ መድኃኒታችሁን ዋጡ። አሁን ፈርተዋል። ቴንሰርዶ ንገራቸው፣ እንትና አለ ንገራቸው። ማነህ እንትናም አለ ማነህ ሰነፍ ፒፕልሰን። እኔ ብአዴን ብደግፍ ጥሩ ነበር መብት ቢኖረው። አማርኛ ተናጋሪ ለአራት እየተቆረጠ ብአዴንን ትላለህ። በምን አቅሙ? ያ ሁሉም እዚህ ናቸው። Welcome ብዬ ለዚህ እኮ ነው ስላየኋቸው። እኔ ማሽኑ አለኝ እኮ፣ ማሽኑን ሰው አቶ ግጥም አደረገልኝ። ሰላም ብለናል ፒፕልሰን እና አንድ ቀን እንነጋገራለን። እና የብአዴን አራት ያ ማሽኑ የትኛው እንደሚነካ የትኛው ከነስሙ ግልብጥ አድርጎ ያሳየኛል። እና ከምትደባበቁ ፊት ለፊት ውጡ። ማንን ነው የምትፈሩት? ለምን ነው የምትፈሩት? እርስ በርሳችሁ ለምን ትፈራራላችሁ? ለምን ነው የምትፈራሩት? ነው ውጡ፣ discuss አድርጉ። እኛ እኮ ያልነው አትግደሉን ነው እኮ፣ አትሰሩን፣ የሁላችንም ናት እኮ ነው ያልነው። እና የማን ነው ጥሩ ስታስቡት? ግደኛ ነው። ዛርቾ ዋሃይ thank you ሰላም ብያለሁ። መጣ እንዴት ዋልክ? ስምህን አልጠራውም ለአንተ safety ሲባል ገለጥ አድርገህ። አሁን ብጠራችሁ እዚህ ስማችሁን በሙሉ እኮ አላችሁ። እውነቴን ነው ማርክዬ፣ አልጠራውም። Happy time ነው፣ Saturday ነው እኮ አባመላ። እንደ ፖለቲካው እኮ በዛብን። እኔና ማርታ ደግሞ ቀስ አድርገን ነው ፖለቲካውን እያጫወትን ለእንትን ሚጥሚጣም በርበሬም ጨውም እየጨመርንበት ነው። ጥብቅ ሲል ወይኔ ጉዴ ምንድን ነው የሚሉት ብዬ ነው የምሰማው። ስለዚህ አትግደሉን፣ አተሩን። Okay፣ ገንዘቡን እኮ መስረቃችሁን መውሰዳችሁን ምንም ችግር የለም፣ ምንም ችግር የለም። Okay፣ ሌላ አባመላ ያልገባ ከህገ መንግስቱ ላይ የተጻፈ አላሉ። No respect አባርርሃለሁ። Admin እኮ ነኝ። አሁን አንተ ምንድን ነኝ የምትባለው? ሀደ TPLF ነኝ ምንድን ያ ደግ አደረከው አባ መላ። ዝም ስለው እዛ ተጨማለቅ። እግዚአብሔር ይስጥህ። እንዲህ አባ መላ ጥይት ቀላል መስሎሃል። እና ምንድን ነው ህገ መንግስቱ ላይ የተጻፈው ምንም አይነት ሲጋራ፣ መጠጥ፣ ወረቀት፣ ጫት በትግራይ ክፍል እንዳይገባ ተብሏል። በሌላው አካባቢ ግን እንደፈለገ። ያ ስለሆነ እኮ ነው። እኔ እንጃ፣ እኔ እንደዚህ አይነት criminal አይቼ አላውቅም። ከሁሉ ደግሞ ያዘንኩት የጫት እንትኑን አከፋፋይ አዜብ ናት የመለስ ሚስት። እኔ ብሆን አባ መላ የፈለገ ገንዘብ ብትደረድርልኝ ያለኝን ሀብት፣ እውነቴን ነው ማርትዬ፣ ከትናንት ወዲያ ነው የጫቱን የኦሮሞ እንትን ጊዜ የእሷ ነው አሉ። ብሞት አላደረገውም። እንዴ ለህፃናቶች የምታሳድግ ናት አይልክ የሰማሁት በኤድስ ምናምን በአፍሪካ ጉዳይ ላይ እንትን ብላ ነበር ለህፃናቶች ህይወት ተብላ። በጎን ደግሞ የጫት ነጋዴ ናት። ያ ጫት የሚያመጣው ከ cause ምንድን ነው? ልጆችን እኮ ነው የሚገለው። ብሞት አልኩ የምሰራው ስራ ልጆች ጋር የሚያገናኘው narcotic የሆነ ነገር ብሞት አላደርገው። ምን አታ እዛ ውስጥ ትገባለች? እውነቴን ነው። ትልቅ እንደው የዓለም መንግስት እኮ ወደፊት ቢሰማው በጣም የሚያፍርበት ነገር ነው። የአንድ የሚኒስተር ሚስት የነበረች በጫት ነጋዴ ውስጥ አለች። በኒኮቲን አሁን ካናዳ፣ አሜሪካ የትም ቦታ ጫት ክልክል ነው። Drug ነው። Drug dealer ማለት እኮ ነው። በጣም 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 ነውር ነገር። እኔ አልጠበኩም እሷ እዚህ ውስጥ ትገባለች ብዬ እንደው ለስሟ ስትል እና ያን ሁሉ ይደረጋል ለማለት ነው። ለ happy time ነው። የሚቀጥ ኩልኩል አለ፣ ኩልኩል አለ። ሄለን እየተኛሽ ህሊና ተኝተሻል? ነይ ሙልቅቅ በይብን። አባ መላማ ሰምቶሽ አያውቅም። ቅድም mic ስትይ ነበር። አራዳው አለ አባ መላ ሰምታ አታውቅም። እና ወያኔ አልወድም ነው የምትለው። ተኛሽ መሰል ጠብቃ ጠብቃ። አራዳው አለ፣ ድሬው አለ። አታንሱ፣ አንዳንድ አታርጉ። እኔ እንዳወራ እንዳትጽፉ፣ እኔ ላውራ። አይ ደሴ ደሴ ተኝታለች ማለት ነው። በመሀል ደሴ ደሴ ዱባ ፍሬ ማለት ናት፣ ሙዚቃ ማለት ናት። በመሀል መግባት አለበት። ዳንቲሻ እንዴት ነሽ? ሳራዋ read me text። እስቲ ምን አጠፋው ተሳስኩት? እንደገና ድገሚና ጻፊው። ወይም ሳቆም mic ኡ ሲያዝ ማርቲ mic እስኪ ያዢ ተናገሪ። Mic ብለሽ ነው ማር? Okay mic ላንቺ።
ቆይ አንድ ጊዜ ሳራዋ፣ ሳራዋ ደከማችሁን እኮ፣ ቀን ሙሉ ነው የሰራ ነው እኮ። ሰላም ናችሁ? እንዴት ናችሁ? ጁኒፐር፣ ጁፒተር፣ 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 እናንተ ጋር አሁን መንጋቱ ነው ምንድን ነው? ስንት ሰዓት ነው እናንተ ጋር? ማን ነው ዛሬ? አሁን እኛ መተኛት አለብን አንድ 4-5 ሰዓት። ማን ሳራም 1 ሰዓት 2 ሰዓት ብትቆይ ነው ካሁን በኋላ። ማን ነው የሚያድረው admin? ጁፒተር ታድሪያለሽ? ታድሪያለሽ? በደንብ ውይይቱን ትመሪያለሽ አይደል? ትንሽ ከአንቺ room ለየት ይላል የ format፣ ትንሽ serious ነው። አውሮፓኖች ይገባሉ፣ ያው ፖለቲካ ይወያያሉ። ፖለቲካ ጎበዝ ሆነሻል።
ግን አንዳንድ foul ነገሮች አሉሽ፣ እሱን control አድርጊ። Okay። ሌላ room መረበሽ የሚፈልጉ ሰዎች የወያኔ አዝማሚያ ያላቸውን በሙሉ ታባርሪያለሽ። Okay፣ no compromise። Room ኡን ለማዳከም የሚመጡ ሰዎች ካሉ chance አትስጪ። ሌላ ጁፒተርን መርዳት የሚፈልግ ሰው አለ ወይ? Recommend ማድረግ የምትፈልግ ሰው አለ? ብቻሽን ትችያለሽ። እስከዛ እነ እንትናም ይመጡልሽ ይሆናል። ሳራ ትቆያለሽ። እሱማ ጎበዝ ናት አውቃለሁ። እሷ ላይ ችግር የለኝም። ዳንት ማን ናት? ማን ነው? በኢትዮጵያ First ይሁን በኢትዮጵያ First ይሁን ነው የምትይው? ኢትዮጵያ space አለው፣ first space አለው አይደል? Yeah, okay። ጁፒተር mic ኡን ያይና በኢትዮጵያ First በብሎ space አለው አይደል? ኢትዮጵያ space First ነው አይደል? Okay፣ mic ኡን ያዢ ጁፒተር። ስለዚህ አንቺ ነሽ የምታድሪው ማለት ነው። አብዮት ጠባቂ ነሽ። ወያኔዎች በ sniper እንዳይመቱሽ። Bullet proof jacket አለ። Room ኦቹ ብዙ room ነው ያለው። አላሳየሁሽም። ይሄ room bathroom አለው፣ ሳሎን አለው፣ ብዙ ነገር አለው እና deluxe ነው፣ elite room ይባላል። Okay ጁፒተር mic ኡን ያዢ።
ማይኬ ይሰማል? አባ መላ ችግር የለውም። በኢትዮጵያ First underscore የሚለው underscore ይኸውልህ፣ ይሄ ነው የኔ። በዚህ አንዴ ይሄ አየው አይደል? በዚህ ካረከኝ አነጣጥሬ ነው የምመታቸው። የኔ ኮምፒውተር ቦምብ ነው ገባ እና እጠብቅልሃለሁ እስከምትመጣ። ግን እስከምትመጡ ነው። ዳንትንም ቤሮ በሚለው ቤሮዬ በሚለው add ብታረጋት የሴቶች እንትን ነው የሚያዋጣ። አባመላ የሴቶች ስብስብ ነው የሚያዋጣ። ወንዶቹ እኮ እኛ ተቆጣጥረናቸዋል። አታውቅም እንዴ? እስከ ዛሬ ስንት ያላመጣሁትን እኔና ሳራ በዛ ቤሮ አስቱ ሆነን እየተቆጣጠርናቸው ስለሆነ ሴት ሴቶቹን admin አርግ። ከምሬ ነው የምልህ። ይሄ መጨመላለቅ ምናምን የለም፣ ቀልድ የለም በኢትዮጵያ ብለን ተነስተናል። እና ብዙ ነገር አለ አባመላ። እኔ የኢትዮጵያ ጉዳይ በጣም የሚያሳስብ ነው። እንደውም ከአሁን በኋላ defend የምታደርገው ነገር የለም ኢትዮጵያ ውስጥ። እውነቴን ነው የምልህ። ስንት ያልሞከርነው ነገር የለም defend ለማድረግ። አንዴ በዛ ጋር ስንይዘው በዚህ ጋር ቡፍ ብሎ ይፈነዳሉ። በዛ ጋር ስንደግፋቸው ስንት ጊዜ ስንደግፋቸው እንደ ጡት መያዣ የሚያዙ መሰለህ እንዴ? አይያዙም እኮ እነዚህ። ይመጣል ይቀባዥራል፣ አንዱ ይመጣል ይቀባዥራል። እንዴ ደከመን እኮ የኢትዮጵያ ሕዝብ ደከመው። አሁን ይኸውልህ ኢትዮጵያ ውስጥ አባመላ የቡና የሚያፈሉ ሴቶች አሉ። በጥቃቅን ተደራድረው ምናምን ቡና የሚሸጡ። ከነዚህ ሰዎች ላይ ራሱ ጉሮሯቸውን አንቆ ገንዘብ የሚቀማ መንግስት ይሄ defend ይደረጋል ስታስበው፣ በሰብአዊነት ራሱ ማለት ነው ስትሄድ ማለት ነው። ሌላ ደግሞ የ6 ዓመት ህፃን ልጅ እየተደፈረ ፖሊሱ ምን እንደሚል ስሙን አንናገርም የሰውየውን። ይሄንን እንደውም ህዝብ እንዳይና ካሁን በኋላ ለ generation ኑ እንዳይደረግ ይሄ ነገር እንዲህ አይነት ነገር እንዳይከሰት ማድረግ ሲገባቸው ተደባብቆ እስካሁን ይሄ ሰውዬ defend ተደርጎ በፖሊስ በጣም የሚያዝን እኮ ነገር ነው የሚካሄደው። ከእሬቻ ጀምሮ መፍትሄ የሌለው ለህዝቡ የማይቆም እንዴ! ታዲያ ለምንድን ነው መንግስት የተባለው? አባዬ እኔ እውነቴን ነው የምልህ፣ እኔ በጣም ነው የማዝነው አንዳንድ ጊዜ ለህዝቡ ለድሃው የማይቆም ከሆነ በጣም በጣም እኔ ማፈር ብቻ ሳይሆን ኢትዮጵያ አትገቢ ምናምን ይሉሃል። ደግሞ እዚህ ይመጡና ፓልቶክ ላይ ኢትዮጵያ አትገቢያትም እንደዚህ እናደርግሻለን ምናምን ይላሉ። እንዴት አድርጌ ነው ኢትዮጵያ የምገባው?
እውነቴን ነው የምልህ አባ፣ ሊያስቦኩ ይፈልጋሉ። ይሄን ሁሉ ሀዘን እያየው እንኳን ገብቼ አይቼው ውጭም እየሰማሁት እንዴት እንደሚያመኝ ስለማያውቁ እኮ ነው። እና በጣም defend የማይደረግ መንግስት ነው። ከአሁን በኋላ እኛ የምንፈልገው ለወጣቱ ለሚቀጥለው generation ይሄ system ኡ መነቀል አለበት። ገባ? እምነት ጠፋ፣ ፍቅር ጠፋ፣ አብሮ መብላት ጠፋ። ድሮ ትዝ ካለ አባ መላ ቡና አብረህ ዱም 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 ሲያደርጉ ጎረቤት ሄደው እናቶች አብረው ይጠጣሉ፣ አብረው ይበላሉ፣ ቆሎም ምናምን ነገር ያደርጋሉ አይደለም? አሁን እሱ ሁሉ ነገር ቀርቶ ለዕለት ተጉርሱ እንኳን ምግብ የለም። ጉርሻው እኮ ቀረ እኮ አባመላ፣ ጉርሻ ይሸጥ ነበር ምናምን ተብለን ደንግጠን ነበር። አሁን ጉርሻው ራሱ ሬስቶራንት ተደርጎ የጉርሻው ሬስቶራንት አድርገው ለሰው ሰጥተው እንዲህ አይነት ተአምር የሚታይበት ሀገር እንዴት ነው? እኔ ኢትዮጵያ ትገቢም ትገቢያለሽ ብትለኝ እዚህ ስንት ነገር የምዝናናበት ቦታ አለ አይደል እንዴ? እኔ እኮ ኢትዮጵያ ስሄድ አባመላ ማወጣው ወጪ ወጪ እንዳይመስልህ። በዛ ላይ ባየህ ቁጥር ባዘንክ ቁጥር ለስንት ሰው ነው የምትረዳው። እና መጀመሪያ ይሄ system መነቀል አለበት። System ኡ ተበላሽቷል። ገባ? Corrupted በላይ ነው። ከ corrupted በላይ ነው። Humanity የለም። ገባ? ከዜጋው ይልቅ ለቻይና ለህንድ የሚያጎበድድ መንግስት ነው። አይደለም እንዴ? Even በውጭ ሀገር ራሱ ስታየው ኤምባሲዎች ለአገራቸው ዜጋ አይቆረቆሩም። ይኸው South Africa ላይ ምንም የተደረገ ነገር የለም። አረብ ሀገር ምንም ነገር፣ እዚህ ሀገር ሮስት እንዲህ ሲንከራተቱ ኢትዮጵያኖች አንድ እንኳን ሀ ብሎ አፉን የሚያሞጠሙጥ የመንግስት ተወካይ የለም። አናሳዝንም? ተዋረድን እኮ አባመላ። ኢትዮጵያዊ እኮ አንደኛ የምንባል በዓለም ደረጃ የምንከበር የምንፈራ እኮ ነን። Even ጎረቤት አገሮች ራሱ የሚፈሩ የሚያከብሩ ራሱ ተናቀን። ምክንያቱም ተጠሪ የለንም። አንድ ኢትዮጵያዊ መንገድ ላይ ሲወድቅ እንደወደቀ ነው የሚቀረው። በጣም የሚያሳፍር ጊዜ ላይ የደረስነው አባመላ። እና እንደ ዜጋ ብሎ የሚነሳ የመንግስት ተወካይ እንኳን የለንም። እህ ስትላቸው ገንዘብ ክፈሉ፣ እህ ስትላቸው ከየት ነው የመጣው፣ እህ እንደ እንስሳ እንደ በግ stamp ተደርጎበት የኢትዮጵያ ሕዝብ እየኖረ ነው። ገባ? አንተ አማራ ነህ፣ አንተ ይሄንን እያደረጉ ለራሳቸው ግን በቀደም አይተዋል አይደል? ስንት አይነት ፓስፖርት ይዞ ወደ አውስትራሊያ የወጣው አንዱ ሰላይ፣ ሌባ፣ አጭበርባሪ የመንግስት ተወካይ 100 ምናምን ID card ይዞ ወጥቷል። አስበው 53 ምናምን የመንጃ ፍቃድ። Can you imagine? ምንድን ሊያደርግ ነው ማለት አለብን። ምን ሊያደርግ ነው ውጭ ሀገር ውስጥ? በስሙ ገንዘቡን ሊያሸሽ ነው ማለት ነው። ዛሬ ዶላሩ ራሱ ኢትዮጵያ ውስጥ በአንድ ዶላር 31 32 ብር ነው የምትመነዝረው። አስብ። ልክ ይሄ system እኔ አንዳንድ ጊዜ ሳስበው ወዴት ወዴት እየሄድን እንደሆነ ግራ ነው የሚገባኝ። እና በጣም እኔ እያዘንኩ ነው በሀገሬ። እኔ ኢትዮጵያ እንደምወደው እግዚአብሔር እንደምል ማንም ይምጣ ማንም ይሄ የስልጣን ምናምን የሌሎቹ እንደሚሉት የፓርቲ ምናምን አይደለም። ግን ኢትዮጵያን እንደ ኢትዮጵያዊነቷ የሚመራ መንግስት ከመጣ accept። ግን ቴዲ አፍሮ ኢትዮጵያ እንደዘፈነ ተብሎ ይከለከላል። ገባ? እንደ ዜጋ መብት የለውም። ምክንያት ግን የላቸውም። እስቲ ምክንያት አቅርቡ በል ለቴዲ አፍሮ መከልከል። ለአዲስ ለሚሊኒየሙ እነ ክሪስ ብራውን ይመጣሉ፣ እነ ማን ይመጣሉ። Who cares about ክሪስ ብራውን? ቴዲ አፍሮ መንገድ ላይ ቢዘፍን ራሱ ሚሊየን ሰው ነው ወጥቶ ያነቃነቀው አይደለ? እውነቴን ነው አባበላ። እና በጣም I'm disappointed። ይሄ መንግስት አይደለም፣ የኢትዮጵያን ሕዝብ መወከል የማይችል መንግስት ነው። እያለቀሰ ነው የኢትዮጵያ ሕዝብ የሚኖረው ውስጡ። ገና ደግሞ ወርዱ ደግሞ አመላ የማይወጣ ጉድ የለም። ከላይ ከላይ እንደዚህ ያየነው ውስጥ ውስጡን የሚኖሩትማ ምን ሊሆኑ ነው? እና ስለ እኔ አትጨነቁ፣ ኢትዮጵያ አትገቢ ምናምን የምትሉት invest ያደረኩትንም ውሰዱት ብያቸዋለሁ። ብትወስዱት ባትወስዱት ከህዝብ አይበልጥብኝም። ኢትዮጵያውያኖች እንደዚህ እንደውም ለእነሱ ብትሰጡልኝ ደስ ይለኝ ነበር። ግን ያው ጅቦች ሆዳሞች ስለሆናችሁ ወደ ኪሳችሁ ነው የምታረጉት። እኔ ኢትዮጵያ መግባት አለመግባት ሳይሆን የህዝቡ የምስኪኑ የድሃው፣ እውነቴን ነው ሳራዬ፣ እግዚአብሔር እንደምልሽ እኔ በጣም ድሃውን ቡና የምትሸጥ ሴት መንገድ ላይ አስተዳድረሽ ከፍተሽላት የሆነ ነገር ለዕለተ ጉርሷ እሷ ላይ ታክስ ተደርጎ ሲዘጋ መንገድ ላይ እኮ ነው 1 ብር ምናምን 2 ብር 3 ብር ሰው ካገኘች በሲኒ የሚቆጥሩ እሱን ታክስ ብለው እንዲህ አይነት የተዋረደ አይነት መንግስት ገባሽ? ለነገሩ አባመላ ይሄ መንግስት ካሁን በኋላ አንተም ካሁን በኋላ ብትቀየርም ራሱ defend የማታደርገው ነው። ሁሉም ህዝብ ነቅቷል። ግን መውጫው መፈና እንደ እኔ እንዴት የሆነ ያረግዝች ነው የሚመስለኝ። እንደዚህ ትንፋሽ ራሱ ያጠራቸው ነው የሚመስለኝ። ሲባል ትገባለህ፣ እዛ ትታሰራለህ፣ መናገር እንኳን የማትችልበት እዚህ ውጭ ሀገር ተቀምጠን ራሱ እንዴት እንደሚያሸማቅቁ። ይሄን ስለተናገርኩ አሁን እሷ እኮ እንደዚህ እንደዚህ እናደርጋታለን በዚህ እንገባ። እዚህ ውጭ ሀገር ራሱ እንደዚህ የሚያደርጉ አገር ቤት ያሉትማ እንዴት ይሰቃዩ። በጣም የማዝነው በዛ ነው። ገባህ? ውጭ ሀገር በ freedom ሀገር ማንም በማይነካ ራስህን ችለህ የምትኖርበት፣ tax እየከፈልክ ከ government ጋር እየተነጋገርክ የምትኖርበት ሀገር የሚያሸማቅቁ የኢትዮጵያን ህዝብማ እንዴት እንደታፈነ you can imagine። እነዚህ ጢሪኒጥ ካድሬዎች የሚባሉ በ300 ዶላር ምናምን ነገር እዚህ ቁጭ ተብለው ለፍልፉ የሚባሉት you can defend። ቢከፈል ሚሊዮን ቢከፈል የኢትዮጵያን ህዝብ ችግር defend ልታደርጉት አትችሉም፣ አትችሉም። ምክንያቱም የህዝቡ ስቃይ በዝቷል። ድሃውን ድሃ እየተደረገ አሁን middle class የሚባል የለም አባመላ። ኢትዮጵያ ውስጥ middle class ይሄ መሀል ለመሀል የሚኖር በልቶ የሚጠጣ no። ወይ ድሃ ትሆናለህ አንዴ ከወደቅ፣ ወይ ሚሊዮነር ትሆናለህ። ይሄ ደግሞ በሌብነት ነው እና በጣም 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 የሚያሳፍር አይነት ሁኔታ ላይ ያለ ነው። It's about የኢትዮጵያን ህዝብ save የማድረግ እንጂ የስልጣን የምናምን አይደለም። ይሄ system መነቀል አለበት። ሌባ ነው፣ አጭበርባሪ ነው፣ ዘረኛ ነው፣ የሌለው ነገር በጣም መጥፎ መጥፎ ነገር ተሸከመ ነው ህዝብ የሚጠቀም ነው። እና በጣም ነው ያዘንኩት። እኔ በአገሬ ጉዳይ ላይ መደራደር አልችልም። አባመላ ታውቃለህ፣ በኢትዮጵያ የፈለገ ለምን የሆነ የምወደው ሰው ይሁን አልችልበትም። እና በጣም የሚያሳዝነው ህፃናት የ6 ዓመት ልጅ ተደፍሮ ፖሊሱ ምንድን ነው ያለው? እንትኑ እንዳይወጣ የ act ምንድን ነበረ ይሄ የተፈረደበት ሰው ስሙ እንዳይነገር ፍርድ ቤት ውስጥ አንድ አመት ፈጀ። ያው የጥቁር አንበሳ ሆስፒታል መስክሮ የጥቁር አንበሳ ሆስፒታል የሆስፒታል እንትን ካለ ገባ it's already done ገባ። እና በጣም የሚያሳዝነው እሱ ሁሉ ቀርቦላቸው የ6 የ7 የ9 ዓመት ልጅ እየደፈሩ የሚኖሩበት አገር ነው። እንዴት አድርገህ ነው ይሄን አይነት ነገር እንትን የምትለው? እውነቴን ነው የምልህ። እና ሰውየው አንናገርም ለምን ሲባል ፍርድ ቤት ውስጥ ከሚፈርድ ይሄ እኮ ጥቁር አንበሳ እኮ መስክሯል፣ ተደፍረዋል፣ ጎረቤትም ተናግረዋል። እናት እንዴት ያስለቅሳል። እናቶቹ እኛ ምን እናድርግ ሄድን ሄድን።